በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ ጠብቆ ለዚህ ጊዜ ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በዛሬው ፕሮግራማችን ባለፈው የማቴዎስ ወንጌል ምዕራፍ 20 ከቁጥር 1 ጀምሮ እስከ 17 ያለውን ተነጋግረን ነበር የቆምነው። ዛሬ ደግሞ ከቁጥር 17 ጀምሮ ያለውን እንቀጥላለን። እግዚአብሔር አምላካችን ለሐዋርያት የገለጸውን ምስጢር ለሁላችንም ይግለጽልን። በዚህ ቦታ ላይ ቁጥር 17 ላይ ጌታችን ለሐዋርያት የሞቱንና የመከራውን የትንሣኤውን ነገር እንደነገራቸው እና ትንሽ እንደተደናገጡ ነው የሚነግረን። ጌታችን ኢየሱስም ወደ ኢየሩሳሌም ሲወጣ 12ቱን ደቀ መዛሙርቱን ለብቻቸው ወሰዳቸው። በመንገድም እንዲህ አላቸው፣ እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆች ለጻፎች ተላልፎ ይሰጣል፣ የሞት ፍርድም ይፈረድበታል፣ ለሕዝብም አሳልፈው ይሰጡታል፣ እነርሱም ይዘብቱበታል፣ ይገርፉታል፣ ይሰቅሉታል፣ በሦስተኛውም ቀን ይነሳል አላቸው። ያው ራሱን አርቆ ስለሚናገር ነው። ለካህናት አለቆች አሳልፈው ይሰጡኛል፣ የሞት ፍርድ ይፈርዱብኛል፣ ይዘብቱብኛል፣ ይገርፉኛል፣ ይሰቅሉኛል፣ ይገድሉኛል፣ በሦስተኛው ቀን እነሳለሁ አላቸው። ይህንን እንግዲህ ይሄ ለሶስተኛ ጊዜ ሲነግራቸው ነው። በዚህ ወንጌል እንኳ ማቴዎስ ወንጌል እንኳ ለሶስተኛ ጊዜ ሲነግራቸው ነው። እየዘነጉት ክርስቶስ የመጣበትን ዓላማ እየረሱት ሐዋርያት በበዓለ 50 መንፈስ ቅዱስን እስኪቀበሉ ድረስ የሰሙትን የመዘንጋት ስጋዊ ምኞት፣ ስጋዊ ሐሳብ፣ ፍርሃት፣ ምስጢር አለማደላደል እንዲህ ያሉ ነገሮች ነበሩባቸው። ይህ ሁሉ የተቀረፈላቸው ጌታችን በተነሳ በ50ኛው ቀን ባረገ በ10ኛው ቀን መንፈስ ቅዱስን ሲልክላቸው የሰሙትን የማይዘነጉ እሳቱን ስለቱን የማይፈሩ ስጋዊ ሐሳብን የሚጸየፉ የሆኑት ከዛ በኋላ ነው። እስከዛ ጊዜ ድረስ እንዲህ ያለ ሐሳብ ነበረባቸው እና ስለሚረሱት በየጊዜው ያስታውሳቸዋል፣ በየጊዜው ያስታውሳቸዋል። እና እዚህ ላይ ወደ ኢየሩሳሌም ሲወጡ ይህን ሲነግራቸው ትንሽ ተደናገጡና ከመካከል ዮሐንስ እና ያዕቆብ ወንድማማቾቹ የዘብዴዎስ ልጆች ዮሐንስ ወልደ ዘብዴዎስ እና ያዕቆብ ወልደ ዘብዴዎስ አሁንም በተሳሳተ መንገድ ተረጎሙት አነጋገሩን። አይ ወደ ኢየሩሳሌም እንወጣለን ማለት ሊነግስ ነው ማለት ነው ብለው አሰቡና ስለዚህ እኛ ሹመት ሳንቀበል ልንቀር ነው አሉና እናታቸውን ሂደው ሂጂና ንገሪልን ወደ ኢየሩሳሌም እንወጣለን እያለ ነው። ከዛ በኋላ ሹመት ከተደላደለ በኋላ እንቸገራለን፣ ለእያንዳንዱ ሰው ሹመት ከሰጠ በኋላ እኛ ሳናገኝ እንቀራለን፣ ቀድመሽ ንገሪልን አሏት። እና በስጋዊ ተዘምዶም ለጌታ አቅራቢያ ስለነበሩ ከዚህ በኋላ ቁጥር 20 ላይ ከዚህ በኋላ የዘብዴዎስ ልጆች እናት ከልጆቿ ጋር መጣች፣ ከእርሱም አንዳች ነገር እየለመነች ሰገደችለት። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለቱ ልጆቼ በመንግስትህ አንዱ በቀኝህ አንዱ በግራህ እንዲቀመጡ አድርግልኝ አለችው። ንጉሥ ሊሆን ስለመሰላት አንዱ ቀኝ አዝማች አንዱ ግራ አዝማች እንዲሆኑ ነው የፈለገችው። ክርስቶስ እያለ ያለው እሰቀላለሁ ነው። የባለጸጋ ልጅ ሐዘን ቢነግሩት አደን እንደሚባለው እሰቀላለሁ ሲላቸው ዙፋን ላይ እወጣለሁ ያለ መስሏቸው እናታቸውን ልከው ሽምግልና ነው የላኩበት። ሽምግልና ነው ያላኩ። ይሄ ቅድም እንዳልኩት ገና ጸጋ መንፈስ ቅዱስ ስላላደረባቸው ፍቅረ ሲመትም ከልቡናቸው አልወጣም። መኖር፣ መሾም፣ መክበር፣ ከሰው ሁሉ በላይ መሆን የሚል አይነት ምኞት ስለነበራቸው አሁን በብልጠት ከ12ቱ ጓደኞቻቸው ወይም ከ10ሩ ጓደኞቻቸው ቀድመው እነሱ ለመሾም ነበር እና የእነዚህኞቹ አለቃ ለመሆን ነበር ሐሳባቸው። ጌታ ኢየሱስም መልሶ የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ መጠጣት ትችላላችሁን? እኔስ የምጠመቀውን ጥምቀት ትጠመቃላችሁን? አላቸው። የምትለምኑትን አታውቁም ያላት እናቲቱን ነው። ልጆቼ አንዱ በቀኝህ አንዱ በግራህ ይሁን ማለት አንዱ በቀኝህ ይሰቀል አንዱ በግራህ ይሰቀል ማለት ለልጆቿ መስቀል እየለመነች ነው ሴትዮይቱ። የክርስቶስ ዙፋኑ መስቀል እንጂ ምድራዊ ዙፋን ወንበር አይደለም፣ የወርቅ ወንበር አይደለም። ዲያብሎስን ሲፈርድበት ለዓለም ለእኛ ሲፈርድልን በመስቀል ላይ ነው እንጂ እንደ ምድራውያን ነገስታት በተደላደለ ዙፋን ተቀምጦ ግራ ቀኝ አቁሞ ላንተ ፈርጄልሃለሁ ላንተ ፈርጄብሃለሁ ብሎ አይደለም። በመስቀል ተሰቅሎ ከመላ አካሉ ደም እየፈሰሰ ከራሱ ላይ የእሾህ አክሊል ተደፍቶበት ፊቱ ደም ለብሶ አጥንቱ ተገርፎ ሰውነቱ ተገርፎ ተገርፎ ስጋው አልቆ አጥንቱ እየተቆጠረ ነው ለዓለም የፈረደለት፣ በዲያብሎስ የፈረደበት። ይህን ስላላወቀች እነ ዮሐንስ እናት ልጆቼ አንዱ በቀኝህ አንዱ በግራህ እንዲቆሙ እንዲቀመጡ ቀኛዝማች ግራዝማች አድርገህ ሹምልኝ አለችውና አይ የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምሞተው ሞት ትሞታላችሁ ማለት ነው። ጽዋ ያለው ሞቱን ጽዋ በተራ ከላይ ጀምሮ እንግዲህ አሁን ብዙ ሰው ስርዓቱን እያጠፋው ይመጣም፣ ስርዓት መጥፋት የለበትም። በኢትዮጵያ ከላይ አረጋውያን ይቀመጣሉ ወይም አባቶች ይቀመጣሉ፣ ካህናት ከነሱ ጀምሮ ጽዋ እየታደለ እየታደለ እስከታች ይወርዳል። ከዛም በኋላ ደግሞ የሚቀዳላቸውም ነገር ምንም ይሁን ምን ከላይ ከአረጋውያኑ ከእናቶች ከአባቶች ጀምሮ እየተቀዳ ይወርዳል። ጽዋ በተራ እንደሆነ ሞትም በተራ ነው። መቅሰፍት ሲሆን ነው እንጂ በተለመደው መንገድ አባት እያለ ልጅ አይሞትም። መቅሰፍት ሲሆን ግን አባት እያለ ልጅ ይሞታል። ይሄ መቅሰፍት ነው የሚባለው። በተለመደው ግን በእድሜ ደረጃ አረጋውያን እየሞቱ ልጆች አባትና እናቶቻቸውን አክብረው እየቀበሩ ደግሞ እነሱ ያረጁ እየተከተሉ ነው። ሞት ጽዋ በተራ እንደሆነ ሞትም በተራ ነውና የሚመጣው። ጌታችን እኔ የምጠጣውን ጽዋ ትጠጣላችሁ ያላቸው ሞቱን ነው። እኔ የምጠመቀው ጥምቀት ያለው ሞቱን ነው። ጥምቀት እንደሚያነጻ የእሱ ሞት የዓለም ንጽሕ የተገኘበት የምንጠመቅበት ውሃው ማየገበው የምንጠጣው ደሙ የተሰቀለው የተገኘው በሞቱ ስለሆነ ጥምቀት ጽዋ በማለት የገለጸው ጌታችን ሞቱን ነውና ይህንን ሲነግራቸው እነሱም ተደናግጠው አዎን እንችላለን አሉ። እርሱም ጽዋዬን ትጠጣላችሁ፣ ጥምቀቴንም ትጠመቃላችሁ፣ በቀኝና በግራዬ መቀመጥ ግን ከአባቴ ለተዘጋጀላቸው እንጂ ለእናንተ አይደለም አላቸው። ምክንያቱም በቀኝ በግራ የሚሰቀሉ ፈያታዊ ዘየማንና ፈያታዊ ዘጸጋም ናቸው። ሁልጊዜ ስለ ስቅለቱ የምናገኛቸው በግራው አንድ ወንበዴ፣ በቀኙ አንድ ወንበዴ፣ እነዚህ ቀድሞ የታወቁ ናቸው በእግዚአብሔር ዘንድ። በልቡና የታሰቡ ሌሎች አሉ ማለት ነው። አሁን እዚህ ላይ እኔ የምሰጥ አይደለሁም ከአባቴ ለተዘጋጀላቸው ነው እንጂ የሚለውን ለሚመለከት መጽሐፍ ቅዱስ ለማያውቅ ሰው አይ ይህንን አብ እንጂ ወልድ መስጠት አይችልም ብሎ ሊያስብ ይችላል። ነገር ግን ከአባቴ ለተዘጋጀላቸው ማለት በልቡናዬ ለታሰቡ ለፈያታዊ ዘየማንና ለፈያታዊ ዘጸጋም ወይም ለጥጦስና ለዳክርስ ነው እንጂ ለእናንተ አይደለም። ጽዋውን ትጠጣላችሁ አላቸው። እውነት ነው፣ መከራ ትቀበላላችሁ፣ ተቀብለዋል። ወደፊት የሚሆነውን ጌታችን ስለሚያውቅ አዎ ያንተን ጽዋ እንጠጣለን እንጠመቃለን ሲሉት ጽዋዬን ትጠጣላችሁ ጥምቀቴንም ትጠመቃላችሁ፣ በቀኝና በግራ መሰቀል ግን የእናንተ አይደለም አላቸው። ይሄ የተሰጣቸው ለዚህ የተፈጠሩ ሰዎች አሉና ሀብታቸው ይሄ ይሆናልና እነሱ እናንተ መከራውን ግን ትቀበላላችሁ እንዳላቸው ዮሐንስ ማነው ያዕቆብ በጣም ቀድሞ ነው ሄሮድስ ነው ያስገደለው፣ በሰይፍ ተቆርጦ ነው የሞተው። ዮሐንስ ወንጌላዊ ምንም እንኳን በእሳት በስለት በዚህ ምድር ላይ ባይገደልም ብዙ መከራ ተቀብሏል። በደሴተ ፍጥሞ እጅግ በጣም ቀዝቃዛ በሆነ ታስሮ ተግዞ ሮምና የምትባል አንዲት ሴት ለማስተማር ሲሄድ የእኔ ባሪያ ነው ብላ ሕጋዊ አድርጋ ደብዳቤ ጽፋ እንግዲህ ዮሐንስና ደቀ መዝሙሩ ወደዛች ደሴት መግቢያ ምክንያት አጡ። በዛ በደሴቱ ውስጥ የበርካታ ነገስታት መኳንንት ልጆች ያድጋሉ። ሮምና የምትባለው ደግሞ የዛ ደሴት ኃላፊ ናት። ነገስታቱ መኳንንቱ ሹመዋት አጠቃላይ ሞግዚት ናት። እንደ ሕፃናት ማሳደጊያ ያለ ናትና እሷ የዛ ዳይሬክተር ስለሆነች መግቢያ ምክንያት አጡና በውዳሴ ከንቱ ገቡባት። እኛ ጠፍተን ነው እንጂ የቀድሞ የአባቴ እናቷ ባሪያዎች ነበርን አሉ ብለው አስወሩ። ይህን ስትሰማ አዎ እውነት ነው ይግቡልኝ አለች። ከዛ በኋላ ግን እነሱ ለመግቢያ ያደረጉትን እሷ በደብዳቤ ያጸደቀችው ስማቸውን ጽፋ የኔ ባሮች ናቸው ብላ አረጋገጠች። እና ከዚህ በኋላ እንጨት ስታሰብራቸው፣ ወጥ ስታሰራቸው፣ ገንቦ ዕቃ ልብስ ስታሳጥባቸው በብዙ መከራ ስታኖራቸው ያው በተአምራት ከዕለታት አንድ ቀን ወደ ቤተ ጣዖት፣ ጣዖት ነው የምታመልከው እሷ፣ ወደ ጣዖቱ ስትገባ ዮሐንስ ወንጌላዊ ተከትሏት ገባ። ያን ጊዜ በጣዖቱ የነበረው ሰይጣን ዮሐንስን አይቶ ደንግጦ ፈርቶ ሲወጣ ከሚያድጉት ሕፃናት የአንዱን መኮንን ልጅ ረግጦ ገደለው።
ያን ጊዜ በጣም ተበሳጭታ በጥፊ መታችው። እነዚህ ከሰዎች ከመጡ ጀምሮ ሐዘን እንጂ ደስታ አግኝቼ አላውቅም ብላ በጥፊ መታችው ፍቁረ እግዚእ ቅዱስ ዮሐንስን። ያን ጊዜ ቅዱስ ዮሐንስ አይ ከምትማች እኮ አስነሳልኝ ብትይ ይቀል ነበር አላት። ደግሞ ከቅድሙ ያሁኑ ይባስ፣ ሰው ከሞተ በኋላ ይነሳል አለችው። ይነሳል ምን ችግር አለው አለና ጸልዮ ስመ እግዚአብሔር ጠርቶ ያን ልጅ አስነሳው። ምንድን ነው ማን ያስነሳህ? ማን አስነሳህ ሲባል ያ ልጅ መጀመሪያውኑ የገደለኝ በዚህ በጣዖቱ አድሮ የነበረ ሰይጣን ሲሸሽ ነው ረግጦ የገደለኝ። አሁን ግን ይሄኛው ሰውዬ ግን አስነሳኝ እንጂ አልገደለኝ፣ እሱ ነው ያስነሳኝ ብሎ ለዮሐንስ መሰከረ። ያን ጊዜ ውይ አጥፍቻለሁ፣ እኔ እስካሁን ድረስ ሳላውቅ የእግዚአብሔር አገልጋይ መሆናችሁን ሳላውቅ እንደ ባሪያ አድርጌ እንጨት ሳስፈልጣችሁ መከራ ሳጸናባችሁ ኖሬያለሁ፣ ይቅር በሉኝ ብላ አምና ያችን ደሴት እንደ ገዳም አድርገው እሷን አሳምነውት ሄደዋልና በዚህ መንገድ መከራ ተቀበላችሁ። ጽዋዬን ትጠጣላችሁ ያለው ይሄንን ነው። መከራ ትቀበላላችሁ፣ እውነት ነው ትቀበላላችሁ። በቀኝ በግራ መሰቀል የእናንተ አይደለም አላቸው። እርግጥም የእነሱ ስላልነበረ ያዕቆብም ዮሐንስም በቀኝና በግራ አልተሰቀሉም። ከዛ በኋላ ይህንን ጉዳይ ሌሎቹ 10ሩ ሐዋርያት ሰሙ። እንዴ እኛን አስቀምጠው አብረን ተመርጠን አብረን እያገለግን እኛን አስቀምጠው ተደብቀው እነሱ እናታቸውን ሽማግሌ ልከው ከኛ ቀድመው በላያችን ላይ ሊሾሙብን ነው ብለው በጣም አዘኑባቸው፣ አንጎራጎሩ። እንደውም ቁጥር 24 ላይ አስሩም ሰምተው በሁለቱ ወንድማማቾች ላይ አዘኑ ይላል። በእርግጥም ያሳዝናል ጉዳዩ። ከወንድሞቻቸው ቀድመው ከአስሩ ቀድመው እነሱ የበላይ አለቃ መሆን አስበው ስለነበረ ነው ይሄን ያደረጉትና ጌታችን ኢየሱስም ጠርቶ እንዲህ አላቸው፣ ኢተአምሩኑ ከመ መኳንንቲሆሙ ለአሕዛብ ይኮንንዎሙ ወአበይቶሙ ይቀንይዎሙ። የአሕዛብ አለቆቻቸው እንደሚገዟቸው ታላላቆቻቸው እንደሚፈርዱባቸው አታውቁምን? እንደሚሰለጥኑባቸው አታውቁምን? አላቸው። በእናንተስ እንዲህ አይደለም አላቸው። አሁን ያልገባቸው ነገር ይሄ ነው። በእናንተ እንዲህ አይደለም፣ በእናንተ እንዲህ አይደለም። ነገር ግን ከእናንተ በላይ ሊሆን የሚወድ ቢኖር አገልጋይ ይሁናችሁ አላቸው። ከእናንተ ከሁላችሁም የበላይ ሊሆን የሚወድ ቢኖር አገልጋይ የእናንተ አገልጋይ ይሁን። ከእናንተ አለቃ ሊሆን የሚወድ ቢኖር ሎሌ ይሁናችሁ አላቸው። አሁን ሁለቱም ያን ጊዜ ገባቸው። ትሕትናን ነው የሰበካቸው። ዝቅ ያለ ሰው ይከብራል። ዝቅ ባልን ቁጥር እግዚአብሔር ወደኛ እየቀረበ ነው የሚመጣው። እግዚአብሔርን የቦታ ርቀት አይከለክለውም። ዝቅ ባልን ቁጥር ወደኛ እየቀረበ ነው የሚመጣው። ዝቅ ስንል መሬት ዝቅ ሲል ሙቀተ ፀሐይ እየጨመረ እንደሚመጣው ሰውም ራሱን ዝቅ ሲያደርግ ጸጋ እግዚአብሔር እየጨመረ፣ ራሳቸውን የሰው ልጆች ሲንቁ ደግሞ የበለጠ እግዚአብሔር እየቀረባቸው። አሁን እኛ አምረን ተውበን ቤታችን ንጹህ ልብሳችን ንጹህ ሆኖ ራሳችን ጠብቀን 24 ሰዓት ለውበት ከምንጨነቀው ይልቅ እኛ የማናውቃቸው የምንንቃቸው ድሪቶ ለብሰው ቆሻሻ ላይ ተኝተው ተራ ነገር ቆሻሻ ነገር በልተው የሚኖሩ ግን ለእግዚአብሔር ቅርብ የሆኑ ሰዎች ይኖራሉ። ዘመናዊ ሰው ይሄን መረዳት ነው ያለበት። አዎ መሰረታዊ ችግራችን ይሄ ነው። እኛ እግዚአብሔር በልብስ ንጽህና በሰውነት ንጽህና አያምንም። እንደዚህ አይደለም። እግዚአብሔር አቀባበሉም በዚያ መንገድ አይደለም። ራስን ዝቅ ሲያደርግ ነው። ስለዚህ እነዚህን አሁን ሁለቱ ለአስሩ አለቃ ለመሆን ሲሞክሩ ጥረት ሲያደርጉ ሲታገሉ፣ አስሩ ደግሞ እንዴ በላያችን ላይ እንዴት ይሾሙብናል ብለው ሲታገሉ የሁለቱንም ሐሳብ ዜሮ የሚያደርግ የሚያመክን አዲስ ሐሳብ አመጣባቸው። እነዚህን ሁለቱን ሐዋርያት ከሁሉ በላይ እንሆናለን ሲሉ ሎሌ ሁኑ አላቸው፣ ማለት አገልጋይ ሁኑ አላቸው። ሎሌ ሁኑ አላቸው። እነዛኞቹም በላያችን ላይ ሊሾሙብን ነው ሊነግሱብን ነው ብለው ስለነበረ አይደለም፣ እናንተ እንደምታስቡት አይደለም፣ የእናንተ ሎሌ ሊሆኑ ነው አገልጋይ ሊሆኑ ነው ብሎ የሁለቱም ጥያቄ መለሰላቸው። ያን ጊዜ እነ ዮሐንስና ያዕቆብም እንዴ እኛ የእነሱ አለቃ እንሆናለን ብለን ነው እንጂ የእነሱ ተገዥ ለመሆን ነው እንዴ ለካ ውይ ሹመት እንዲህ ከሆነ ይቅርብን እንዲሉ አደረጋቸው። አስሩ ደግሞ እኛ በእኛ ላይ ተሹመው ነግሰውብን እኛን የሚገዙን መስሎን ነው እንጂ የሚገዙልን የሚታዙልን ከሆነ ቢሾሙ ምን ቸገረን እንዲሉ አደረገ። እንዲህ አድርጎ ከሁለቱም ፍቅረ ሲመትን አጠፋላቸው ነው። ፍቅረ ሲመትን አጠፋላቸው እና እዚህ ላይ ፍቅረ ሲመት አስፈላጊ እንዳልሆነ ባለፈውም ጊዜ ፍቅረ ሲመት ደዌ ሰይጣናዊት ይእቲ ፍትሐ ነገሥቱ፣ ፍቅረ ሲመት የሹመት ፍቅር ሰይጣን ያመጣው በሽታ በሰይጣን ላብራቶሪ የተሰራ በሽታ ነው ብሎ እንደተናገረ ባለፈው አንስተነው ነበርና የሹመት ፍቅር በጣም ነው። ልሾም ልሾም አይባልም። ሹመትም ከተሾምንም ደግሞ ሰው ፈቅዶ ከሾመን ደግሞ አገልጋይነት ነው። በመንፈሳዊው በዓለማዊው። በመንፈሳዊው ከፓትርያርክ እስከ አጻ ሕይወት ባለው ምዕመናንን መንግስተ ሰማያት ለማስገባት 24 ሰዓት ያለ እረፍት በመጸለይ፣ በማስተማር፣ በማሳመን፣ የጣሉትን በማስታረቅ፣ ንስሐ በመስጠት፣ ሥጋ ወደሙ በማቀበል፣ ያለ እረፍት በማልቀስና በማዘን ህዝቡን ወደ መንግስተ ሰማያት መምራት ነው የመንፈሳዊ ሹመት ዓላማው። የስጋዊ ሹመት ዓላማውም እንደው የሰባ አርዶ የጠራ አውርዶ በተደላደለ ቤተ መንግስት ተቀምጦ መብላት፣ መጠጣት፣ ማጌጥ ሳይሆን ፍርድ እንዳይጓደል፣ ድሃ እንዳይበደል፣ ህዝብ እንዳይራብ፣ ባለጸጋው ድሃውን እንዳይበድለው፣ ጉልበተኛው ደካማውን እንዳይገፋው፣ ፍትሃዊ እንዲሆን፣ ሀገር ህዝብ እንዳይደህይ ያለምንም እረፍት በመስራት ነው ዋጋ የሚገኝበት። አገልጋይ ነው። ሁለቱም ሎሌ መሆን ነው። ከእናንተ የበላይ ሊሆን የሚወድ አገልጋይ ይሁናችሁ፣ አለቃ ሊሆን የወደደ ሎሌ ይሁን ነው የተባለው። ንጉስ ማለት የህዝቡ ሁሉ አባት እናት ማለት ነው። ንጉስ ማለት ወይም የአንድ ሀገር መሪ ማለት የህዝቡ ሁሉ አባት እናት፣ በጎሳ፣ በቋንቋ፣ በዘር፣ በቀለም ሳይለያይ እያንዳንዱን ሰው እንደ ልጁ አይቶ የሚመራ ማለት ነው። አሁን በዓለም ደረጃ እንዲህ ያለ ነው ወይ? እሱ ሌላ ጉዳይ ነው። መሆን ያለበት ግን ይሄ ነው። አንድ ሰው የአንዲት ሀገር ስጋዊ መሪ ሲሆን ከበላይ እግዚአብሔር አለብኝ ማለት አለበት። አንድ ድሃ በበድል የሚፈርድብኝ በገሃነመ እሳት፣ በዚህ ምድር ላይ ስልጣኑ የኔ ሆኖ እንኳ ነኪ ባይኖረኝ በሰማይ የሚፈርድብኝ ገሃነም የሚያወርደኝ ንጉስ እግዚአብሔር አለኝ ማለት አለበት። መጀመሪያ ያ ንጉስ እግዚአብሔር በህዝቡ ላይ ያነገሰኝ ህዝቡ እንዳይራቡ እንዳይጠሙ ሰርተው የሚያገኙበት መንገድ ላመቻች ነው። የበደለ ካለ ላስክስ፣ የተቀማ ላስመልስ፣ ሁሉንም ሰው እኩል ላይ ነው ብሎ መምራት መቻል። እንዲህ አድርጎ የሚመራ ሰው እውነትም የተሾመ ነው። ሹመት ማለት ይሄ ነው። በመንፈሳዊም በስጋዊም ሹመት አገልጋይነት ነው እንጂ እንዲያው ለመብላት ለመጠጣት ገንዘብ ለማካበት ለዛውም አብሮን የማይሄደውን ገንዘብ እና ገንዘብን ሰብስቦ ደግሞ ያንን መልሶ ለኃጢአት ማዋል። አሁን በዓለም እየታየ ያለው ተስገብግቦ ሹመት ሲያገኝ የሀገሪቱን ገንዘብ ሰብስቦ በዚያ መጨፈር፣ ኃጢአት መስራት፣ ሰው መግፋት፣ ለአንዱ ጎሳ፣ ለአንዱ ወገን፣ ለአንዱ አካባቢ ማዳላት፣ ይሄ የሰይጣን ነው። ከእግዚአብሔር የተገኘ ግን ሹመት እንደዚህ አይደረግበትም። ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ አንድ መሪ ለሚመራው ሕዝብ እኩል ያስባል፣ እኩል ያዝናል፣ እኩል ይጨነቃል፣ እኩል የሀገሪቱን ሀብት ያከፋፍላል፣ እኩል ይመራል፣ እኩል ይፈርዳል። በዚህ ሰዓት አገልጋይ ነው ማለት ነው። የህዝቡ አለቃ ሳይሆን ሎሌ ነው ማለት ነው። የህዝቡ የበላይ ሳይሆን የህዝቡ አገልጋይ ነው ማለት ነው። አሁን ግን አገልጋይ በዓለም ደረጃ እየተገኘ አይደለም። መጀመሪያውኑ መንፈሳዊ መሪ እንዳይኖር በልዩ ልዩ ስብከት ምዕራባውያኑ secular ነው መሪ secular ነው የሚል መጥፎ ትምህርት አስተማሩ። ሲጀመር secular ሰው መሪ አይሆንም፣ ወይም ሃይማኖት የሌለው ሰው secular የሚለውን ሰው በልዩ መንገድ ሊረዳው ይችላል። ሁሉንም በሚዛን የሚያይ ከሆነ መልካም ሊሆን ይችላል፣ በጎ ጎን ስላለው secular። ነገር ግን ከሃይማኖት ነፃ የሆነ ሰው ለሀገር መሪ አይደለም ለቤተሰብ መሪ አይሆንም። ሃይማኖት የሌለው ሰው፣ ሃይማኖት ሲባል ትክክለኛ ሃይማኖት ማለት ነው። ትክክለኛ ሃይማኖት ካለው ፍርዱ ትክክል ነው። እግዚአብሔርን ፈሪሃ እግዚአብሔር አለው፣ ቅንነት አለው። ህዝቡ ሲያስተዳድር በጸሎት ጭምር ነው የሚሆነው። ይሄ የሌላቸው ግን በህዝቡ ላይ የሰለጠኑበት ወሮበላ ነው የሚሆኑትና እንዲህ አድርጎ ጌታችን ከሐዋርያት ፍቅረ ሲመትን አጠፋላቸው። ከዚያ በኋላ ቀጥሎ ምን አላቸው? ይህ እንደው እኛን እንዲህ አድርጎ ሹመት እንሾማለን ስንል ሀሳባችን አበላሸብን፣ ተሹመን በሰው ላይ እንሰለጥናለን ስንል ከተሾማችሁ ሎሌ ትሆናላችሁ ብሎ ነገራችን ሁሉ ተራ አደረገብን ብለው እንዳያስቡ የሰው ልጅ ሊያገለግሉት ሰውነቱን ለሰዎች ቤዛ አድርጎ ሊሰጥ እንጂ ሊያገለግል እንጂ ሊያገለግሉት አልመጣም። ወልደ እጓለ እመሕያውሰ ኢመጽአ ከመ ይትለአክዎ ዘእንበለ ዳእሙ ከመ ይትለአክ። እኔ አገልጋይ ፈልጌ አልመጣሁም፣ ላገለግል ነው የመጣሁት። ሰው ቤዛ ሊሆነኝ አልመጣሁም፣ ለሰው ቤዛ ልሆን ነው የመጣሁት። ከእኔ ተማሩ አላቸው። አሁን በዚህ ሰዓት የተግባር እንግዲህ መምህር ማለት አባት እናት ማለት በተግባር እኔን አይታችሁ ስሩ የሚል ነው። አሁን የተቸገርነው እኛም ካህናቱም እኔን አይታችሁ ስሩ ለማለት የተደላደል ምግባር የለንም፣ የቀና ምግባር የለንም።
እኔን አይታችሁ ስሩ ለማለት መድፈር ሲያቅተን አይ እንደው ምናምን ብለን ሌላ ምሳሌ እንሰጣለን። እናት አባትም ልጆቻቸውን እኛ የምናደርገውን አድርጉ ለማለት ምግባራቸው ይባላል። አይ እኛ የምናደርገውን አታድርጉ ይላሉ። ልጅ ደግሞ የሚነገረውን ሳይሆን የሚደረገውን ነው የሚከተለው። መምህር አድርጎ አድርጉ፣ ሰርቶ ስሩ ቢል ተከታይ ይበዛለታል። ክርስቶስ እንዲህ ነው ያደረገው። መጀመሪያ ፍቅረ ሲመት ነውር መሆኑን፣ መሾም ማለት አገልጋይነት መሆኑን ከነገረ በኋላ ማንን አይተን እንዳይሉ እሱን ራሱን መምህራቸው እሱ ስለሆነ አብነት አደረገላቸው። እኔ ሊያገለግሉኝ አይደለም የመጣሁት ላገለግል ነው። እኔ ቤዛ ሊሆኑኝ አይደለም የመጣሁት ለሰው ሰውነቴን ቤዛ አድርጌ ልሰጥ ነው አላቸው። አሁን ለሐዋርያት በዛ ሰዓት ከዛም ሰዓት በኋላ ከክርስቶስ በላይ ምሳሌ የላቸውም። ቤት ንብረታቸውን፣ ዘመድ አዝማዳቸውን፣ ወገናቸውን፣ ስልጣናቸውን ሁሉን ትተው የተከተሉት ክርስቶስ ስለሆነ ከክርስቶስ በላይ ማንም የለም ለነሱ። ትክክልም ነው። ያ ክርስቶስ ከሁሉ በላይ አድርገው የሚያምኑት የተከተሉት በዋሉበት እየዋሉ ባደረበት እያደሩ ሲታመሙ እየፈወሰ ሲራቡ እያበላ ሲሞቱ እያስነሳ የሚያስተምራቸው መምህራቸው ክርስቶስ እኔ ራሴ መምህራችሁ እኮ ላገለግል እንጂ ሊያገለግሉኝ አልመጣሁም አላቸው። ላደርግ እንጂ ሊያደርጉልኝ አልመጣሁም ማለት ነው። በሌላ አገላለጽ እኔ ለሰዎች በጎ ነገር ላደርግላቸው እንጂ የሰው ልጆች እኔን በጎ ነገር ያደርጉልኝ ብዬ አልመጣሁም እና እናንተም እንድታደርጉላቸው እንጂ እንዲያደርጉላችሁ አትፈልጉ ብሎ ይህንን ፍቅረ ሲመትን በተለይ ከልቡናቸው አውጥቶ የጣለበት ነውና ዛሬም ማንኛውም አማኝ ሰው በዚህ መንፈስ ነው መምራት ያለበት። ሰው ለሰው እንዳደርግለት እንጂ እንዲያደርግልኝ አይደለም ማሰብ ያለብን። ብፁዕ ዘይሁብ ዘይነሥእ ነው፣ ከሚቀበል ይልቅ የሚሰጥ ብፁዕ ነው ማለት ሰው ያድርግልኝ ያድርግልኝ ለኔ ለኔ ከሚለው ይልቅ ለገሌ ላድርግለት ለገሊት ላድርግላት የሚለው ሰው ነው ብፁዕ የሚባለው። ክርስቶስም ለዓለም መጣ እንጂ ዓለም ለክርስቶስ አይደለም። ስለዚህ እናንተም ለዓለም አገልጋይ ናችሁ እንጂ በዓለም ላይ ሰልጥናችሁ ልትኩራሩበት አይደለም ብሎ ፍቅረ ሲመት የሚባለውን ነገር ጨርሶ ከሐዋርያት ከልቡናቸው አጥፍቶ ጣለ። ሐዋርያት እድሜ ልካቸውን ሲኖሩ በፍቅረ ሲመት አልኖሩም። እንሾም እንሸለም እንክበር ተራ ድሪቶ እየለበሱ ነው የኖሩት። ተራ ድሪቶ እየለበሱ ተራ መስለው አልሆነ ቦታ እየተራቡ እየተጠሙ ነው ዘመናቸውን ያሳለፉት እና ጌታችን ይህን አድርጎ ከሐዋርያት ፍቅረ ሲመትን አጥፍቷል። ዛሬም በመንፈሳዊም ዓለም ያለን ካህናት፣ ዲያቆናት፣ ቀሳውስት ልሾም ልሾም የሚል ከሹመት ፍቅር መራቅ አለብን። ይሄ የሰይጣን ነው። በድሮ አባቶቻችን እንኳን ልሾም ልሾም ሊሉ ና ተሾም ሲባሉ ይጠፋሉ፣ ይሸሻሉ። ጎርጎርዮስ ገባሬ መንክራት ጠፍቶ ገዳም ነው የሚኖረው፣ ጠፍቶ ሄደ። ከዛ በኋላ ፈላጊ ተዘጋጅቶ ቢፈልጉ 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 አጡት። ወደ እግዚአብሔር ቢጸልዩ ሲምዎ ለጎርጎርዮስ አላቸው። እግዚአብሔር ዝም ብላችሁ ሹሙት አላቸው። ጎርጎርዮስ በሌለበት ስሙን እየጠሩ የስርዓተ ሲመት ጸሎት አደረሱ። በሌለበት ልክ እንዳለ አስበው ፈልገው ፈልገው ተደብቆ ሹመትን ፈርቶ ማለት ነው። ሹመትን የድሮ አባቶቻችን እንደ እሾህ ነው የሚፈሩት፣ ስለሚያውቁት ነው የሚያመጣውን ጉዳት። መንፈሳውያን ስለሆኑ ለመንፈሳውያን በጣም ስለሚጎዳ። አሁን ደግሞ ሰው ልሾም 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 የሚለው ጭራሹን ጉቦ ከፍሎ ለመሾም ሙከራ የሚያደርገው ስጋዊ ስለሆነ ነው። ስጋዊ ሰው መንፈሳዊ ነገር አይታየውም፣ ጉዳቱም ጥቅሙም አይታየውም። እና ፍቅረ ሲመት ደዌ ሰይጣናዊ ከ72ቱ አርድእት አብረው ተቆጥረው እንዲያገለግሉ አድርጓቸዋል። እና የሰዎችን ሐዘን መናቅ፣ የሰዎችን ችግር ቀለል አድርጎ ማየት ነውር ነው። ይሄ ሰብአዊ አስተሳሰብ አይደለም። በሌላ መንገድ ወደ ኢያሪኮ በወጣ ጊዜ ብዙ ሰው የተከተሉት ማለት ጌታችን ሰው በሆነ ጊዜ ማለት ነው። ነቢያት፣ ካህናት፣ ሐዋርያት በግብር መሰሉት፣ በግብር መሰሉት። እውራን ማለት ምስጢር ያልተገለጸላቸው መንፈሳዊ ጥበብ የማይታያቸው ነበሩና እነሱ እንዲፈውሳቸው ምስጢር እንዲገልጽላቸው በጠየቁ ጊዜ ሕዝቡ ከለከሏቸው ማለት ጸሐፍት ፈሪሳውያን ክርስቶስ ተሰቅሎ ዓለምን ለማዳን ሲመጣ ወንጌልን ሲያስተምር ወንጌል እንዳይማሩ ጉባኤ እየበተኑ እንዳያስተምር እየከለከሉ ብዙ ያስቸግሩ ስለነበረ አጋንንትም ደግሞ የሚያደርጉት መሰናከያ ጭምር ነው። ጌታችን ቁሞ ጠበቃቸው የሚለው ቁሞ ጠበቃቸውና ጠራቸው የሚለው እምከመ ተለዓልኩ እምድር እስሕብ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ ለኀበ ሰማያት፣ ከምድር ከፍ ከምድር ብቅ ከሰማይ ዝቅ ብዬ በተሰቀልኩ ጊዜ ሁሉም ወደ እኔ እስባለሁ ወደ እኔ እጠራለሁ እንዳለው ቁሞ ጠራቸው ማለት ቆመላቸው ማለት በረድኤት ተገኘላቸው፣ አራቃቸውም በረድኤት ተገኘላቸው፣ አልተሰወራቸውም ማለት ነው። ጠራቸው ማለት ደግሞ ለሃይማኖት፣ ለአምልኮት፣ ለልጅነት፣ ለመንግስተ ሰማያት ጠራቸው ማለት ነው። ከዚያ በኋላ ብርሃን ነው የሚፈልጉት፣ ብርሃን ወንጌልን ሰጣቸው። ብርሃን ነው የሚፈልጉት፣ ብርሃን ልጅነትን ሰጣቸው። ብርሃን ነው የሚፈልጉት፣ ብርሃን ራሱን ሰጣቸው። እሱ ራሱ ብርሃን ስለሆነ ብርሃን መንግስተ ሰማያትን ሰጣቸው ማለት ነው። ብርሃን መንግስተ ሰማያትን አደላቸው። ወዲያውኑ አምነው ሲጠመቁ ዓይኖቻቸው ተከፈቱ ማለት ምስጢር ተገለጸላቸው፣ ማየት ቻሉ። በሌላ መንገድ ያው በባህታውያንም ይተረጎማል። ባህታውያን በጎዳና ማለት በዚህ ዓለም ይህ ዓለም በጎዳና የማይወጣ የማይወርድ እንደሌለ በዚህ ዓለም የሌለ የለም። ብዙ ኃጢአተኛ ብዙ ጻድቅ አለ። ባህታውያንም በዚህ ዓለም ሆነው በገዳም ሆነው ጌታችን ምስጢር ጠየቁት። በገዳም ያሉ ባህታውያን በስግደት በጸሎት በሱባኤ በጠየቁት ጊዜ የሚገልጸው ምስጢር ልክ የተሰወረ ዓይንን የመግለጥ ያህል ነው። አሁን እኛ የምናየውና በብቃት ያሉ ቅዱሳን የሚያዩት በጣም ስለሚለያይ እኛ ወደ ገዳም ሂደን ምናኔ ይዘን ተባሕትዎ ይዘን በሱባኤ ብንጠይቀው የሚገልጽልን ምስጢር ዛሬ እንዳላየን ነው የሚቆጠረው። ልክ አዲስ ዓይንን እንደ መክፈት ነውና ለባህታውያን ምስጢር እንዲገለጽላቸው ጠየቁ። ምስጢር ገለጸላቸው። ተከተሉት ማለት እስከ ዕለተ ሞታቸው ድረስ እርሱን መስለው እርሱ ባዘዘው ትእዛዝ ጸንተው አገለገሉት ማለት ነውና እኛም ብዙ መንፈሳዊ ምስጢር ወደ መንግስተ ሰማያት የሚያደርስ በተለይ ወደ መንግስተ ሰማያት የሚያደርሱ ምስጢሮች በሙሉ እየተሰወሩብን ነው። የሰው ልጅ ኃጢአት የሚሰራው፣ የሚበድለው፣ የሚረክሰው፣ የሚገለው፣ የሚያጠፋው፣ የሚሰርቀው ጣዕመ መንግስተ ሰማያት የመንግስተ ሰማያት ጣዕም ምረረ ገሃነመ እሳት የገሃነመ እሳት መከራ ባይታየው ባይገለጽለት ነውና እግዚአብሔር አምላካችን ጣዕመ መንግስተ ሰማያትን ምረረ ገሃነመ እሳትን ገልጾልን ከኃጢአት ርቀን ጽድቅ ሰርተን መንግስቱን እንድንወርስ ቅዱስ ፈቃዱ ይሁንልን። ይቆየን።